ሩሲያና ታንዛኒያ በዶላር መገበያየት ሊያቆሙ ነው። በሩሲያ የታንዛኒያ አምባሳደር አንቶኒ አቬቴሲያን ያጋሯቸው መረጃዎች እንደሚያመለክቱት ሁለቱ ሀገራት ብሔራዊ ገንዘባቸውን ለንግድ ልውውጥ በማዋል የሁለትዮሽ ንግድን ለማሳደግ በንቃት እየሰሩ ነው። የዋትሳፕ፣ ፌስቡክ እና ኢንስታግራም እናት ኩባንያ የሆነው ሜታ በናይጄሪያ በገንዘብ ዝርፊያና ማጭበርበር ላይ የተሳተፉ ወደ 63 ሺህ የሚጠጉ አካውንቶችን መዝጋቱን አስታወቀ። የአሜሪካው ፕሬዚዳንት ጆ ባይደን ረቡዕ በኦቫል ኦፊስ ባደረጉት ንግግር ከፕሬዚዳንታዊ ውድድር ለመውጣት መወሰናቸውን አስረድተው ሀገሪቱን አንድ ለማድረግ የተሻለው መንገድ አመራርን ለወጣት ትውልድ ማስረከብ እንደሆነም ተናግረዋል። ፓኪስታን ለ126 ሀገራት የቪዛ ክፍያ ሰረዘች። ከዓለም ዙሪያ ቱሪስቶችንና ኢንቨስትመንቶችን ለመሳብ በተደረገው ትልቅ የቪዛ ፖሊሲ ለውጥ ፓኪስታን እስከ 126 ለሚደርሱ ሀገራት ዜጎች የቪዛ ክፍያን ሙሉ በሙሉ አስቀርታለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሲሪያ አቻቸውን በሽር አልአሳድ በክሬምሊን አነጋገሩ። መሪዎቹ ወደፊት በሚተባበሩባቸው ሁለትዮሽ ጉዳዮችም ላይ መክረዋል። የአራዳ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።